በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መጽሐፈ ጦቢት ምዕራፍ 6። በመንገዳቸውም ሲሄዱ ወደ ጤግሮስ ወንዝ ማታ ደረሱ። በዚያም አደሩ። ያም ልጅ ሊታጠብ ወረደ። ከውሃውም ውስጥ ዓሣ ወጥቶ ተወረወረ። ያንም ልጅ ይውጠው ዘንድ ወደደ። መልአኩም ያን ዓሣ ያዘው አለው። ያም ልጅ ዓሣውን ያዘው፣ ወደ የብስም አወጣው። ያም መልአክ ዓሣውን እረደው፣ ልቡንና ጉበቱን ሐሞቱንም ያዘ፣ አጥብቀህም ጠብቅ አለው። ያም ልጅ መልአኩ እንዳዘዘው አደረገ። ዓሣውንም ጠብሰው በሉ። ሁለቱም ገስግሰው ሄደው ወደ በጣኔስ ደረሱ። ያም ልጅ መልአኩን አለው፣ አንተ ወንድሜ አዛርያ፣ የዚህ ዓሣ ልቡ ጉበቱና ሐሞቱ ለምንድን ነው? መልአኩም አለው፣ ልቡና ጉበቱ የሚያሳምም ክፉ ጋኔን ያደረበት ቢኖር ወይም ርኩስ መንፈስ ያደረበት ቢኖር ያን ለዚያ ሰው በፊቱ ያጤሱለታል። ሴትም ብትሆን ያጤሱላታል። ከዚህም በኋላ አይታመሙም። ሐሞቱን ግን በዓይኑ ላይ ብልዝ ያለበትን ሰው ይኩሉታል፣ እርሱም ይድናል። ወደ ራጊስም በቀረቡ ጊዜ መልአኩ አለው፣ አንተ ወንድሜ ዛሬ በራጉኤል ቤት እናድራለን። እርሱም ዘመድህ ነው። አንዲት ልጅም አለችው፣ ስሟም ሳራ ይባላል። ሚስት ትሆን ዘንድ እንዲሰጥህ ስለ እርሷ እናገራለሁ፣ ለአንተ ውርሷ ይደርሳልና። ከዘመዶቿም ወገን አንተ አለህ። ልጅቱም ደግና ልባም ናት። አሁንም ስማኝ፣ ለአባቷም እነግረዋለሁ። ከራጊስም በተመለስን ጊዜ የሰርግ በዓል እናደርጋለን። ራጉኤል በሙሴ ሕግ መሠረት ለሌላ ሰው ይሰጣት ዘንድ አይወድምና ብትሞትም በወደደ ነበረ፣ ከሰው ሁሉ ይልቅ ውርሷ ላንተ ይደርሳልና። ያም ልጅ መልአኩን አለው፣ አንተ ወንድሜ አዛርያ፣ ያችን ልጅ ለሰባት ወንዶች እንዳጋቧት እኔ ሰምቻለሁ። ሁሉም በሰርጉ ጊዜ ሞቱ። አሁንም እኔ ለአባቴ ብቸኛ ነኝ። ወደ እርሷም በገባሁ ጊዜ እንዳልሞት የአባቴንና የእናቴንም ሕይወት በእኔ ምክንያት በጭንቅ ወደ መቃብር እንዳላወርድ እፈራለሁ። የሚቀብራቸውም ሌላ ልጅ የላቸውምና። ያም መልአክ አለው፣ ከዘመዶችህ ሚስት ታገባ ዘንድ አባቴ ያዘዘህን ቃል አታስብምን? አሁንም አንተ ወንድሜ ስማኝ፣ የጋኔኑ ነገርስ አያሳዝንህ። በዚች ሌሊት ከዘመዶች ወገን እርሷ ሚስት ሆና ትሰጥሃለችና። ወደ ጫጉላ ቤትም በገባህ ጊዜ የዕጣን እራሪ ውሰድ። ከዚህም ዓሣ ከጉበቱና ከልቡ ጨምረህ አጢስበት። ጋኔኑን በሸተተው ጊዜ ይሸሻል፣ ለዘላለሙም አይመለስም። ወደ እርሷም በገባ ጊዜ ሁለታችሁ ይቅር ባይ ወደ ሆነው ወደ እግዚአብሔር ጩኹ፣ እርሱም ያድናችኋል፣ ይቅርም ይላችኋል። እንግዲህም አትፍራ፣ ከጥንት ጀምሮ እርሷን አዘጋጅቶልሃልና አንተም ታድናታለህ። እርሷም ከአንተ ጋር ትሄዳለች፣ ከእርሷም ልጆችን እንደምትወልድ እነግርሃለሁ። ጦቢያም ይህን ሰምቶ አደነቀ፣ ልቡም ወደ እርሷ ተሳበ። ወደ ባጥናም ደረሱ። መጽሐፈ ጦቢት ምዕራፍ 7። ወደ ራጉኤልም ቤት ደረሱ። ሳራም ተቀብላ ደስ አሰኘቻቸው፣ እንዲሁ እነርሱም እርሷን ደስ አሰኟት። ወደ ቤትም አስገባቻቸው። ራጉኤልም ሚስቱ አድናን ይህ ልጅ ድንቅ ነው፣ ከዘመዶች ወገን የሆነ ጦቢትን ይመስለዋል አላት። ራጉኤልም ወንድሞቻችን እናንተ ከወዴት ናችሁ አላቸው። እነርሱም ወደ ነነዌ ከተማረኩት ከንፍታሌም ልጆች ነን አሉት። ራጉኤልም ወንድሜ ጦቢትን ታውቁታላችሁን አላቸው። እነርሱም እናውቀዋለን አሉት። እርሱም በሕይወት አለን? ደህና ነውን አላቸው። እነርሱም አዎ ደህና ነው አሉት። ጦቢያም አባቴ ነው አለው። ራጉኤልም ተነስቶ ሳመው፣ አለቀሰም። አንተ የደግ ሰው ልጅ ነህ ብሎ መረቀው። የጦቢትም ዓይኖቹ እንደጠፉ ነገረው። የጦቢትም ዓይኖች እንደጠፉ በሰማ ጊዜ አዝኖ አለቀሰ። ሚስቱ አድናና ልጁ ሳራም አለቀሱ። በደስታም ተቀበሏቸው። በጋርደውም ማዕድ አቀረቡላቸው። እጅግም መሸ። ጦቢያም አዛርያን አንተ ወንድሜ አዛርያ በጎዳና ያልኸኝን ነገር ተናገር፣ ነገሩም ይለቅ አለው። ራጉኤልም ጦቢያ መልአኩን እንደሚያነጋግረው ሰምቶ ጦቢያን አነጋገረው። እንዲህም አለው፣ አንድ ጊዜ ብላ ጠጣ፣ ደስም ይበልህ ልጄ ለአንተ ትገባለችና አንተም ታገባታለህና። እኔም እውነቱን እነግርሃለሁ፣ ይህችን ልጄን ለሰባት ወንዶች አጋባኋት። ወደ እርሷም እንደገቡ በሌሊት ይሞታሉ። ነገር ግን አንድ ጊዜ ደስ ይበልህ። ጦቢያም ነገሩን ለእኔ እስክትጨርሱልኝ ድረስ ነገሬንም እስክታጸኑልኝ ድረስ በዚህ ምንም አልቀምስም አለ። ራጉኤልም አለው፣ ካሁን ጀምሮ እንደ ሥርዓቱ ውሰዳት፣ አንተ ወንድሟ ነህና እርሷም እህትህ ናትና። ይቅር ባይ እግዚአብሔር የሚበጀውን ያከናውንላችሁ። ልጁ ሳራንም ጠራት፣ እጇንም ይዞ ሚስት ልትሆነው ለጦቢያ ሰጣት። እነሆ በሙሴ ሥርዓት ውሰዳት፣ ወደ አባትህም ቤት አግባት ብሎ መረቃቸው። ሚስቱ አድናንም ጠራት፣ ወረቀትም ወስዳ ጻፈና አተማት። ወረቀትም ወስዶ ጻፈና አተማት። ከዚህም በኋላ ይበሉ ጀመሩ። አድናንም ጠርቶ አንቺ እህቴ ሌላ የጫጉላ ቤት አዘጋጀ፣ ወደዚያም አግቢያት አላት። እንዳላትም አደረገች። ወደዚያም አገባቻት። አለቀሰችም፣ የልጇንም እንባ ጠረገች። ስለዚች ሐዘንሽ ፋንታ የሰማይና የምድር ጌታ ደስታን እንደሚሰጥሽ እመኝ አለቻት።
መጽሐፈ ጦቢት ምዕራፍ 8። ተመግበውም በጨረሱ ጊዜ ጦቢያን ወደ እርሷ አገቡት። ወደ እርሷም በገባ ጊዜ የሩፋኤልን ነገር አሰበ። የዕጣን እራሪ ወሰደ። ከዚያም ዓሣ ከልቡና ከጉበቱ ጨምሮ አጤሰው። ሽታውም ያን ጋኔን በሸተተው ጊዜ እስከ ላይኛው ግብፅ አውራጃ ድረስ ሸሸ። ያም መልአክ ጋኔኑን አሰረው። ሁለቱም በተዘጋባቸው ጊዜ ጦቢያ ካልጋው ተነስቶ እህቴ ተነሽ፣ እግዚአብሔር ይቅር ይለን ዘንድ እንጸልይ አላት። ጦቢያም እንዲህ ይል ጀመረ። አቤቱ የአባቶቻችን አምላክ አንተ ቡሩክ ነህ፣ ቅዱስ ስምህም ይባረክ፣ ለዘላለሙም ይመሰገናል። ሰማያትና የፈጠርካቸው ሁሉ ያመሰግኑሃል። አንተ አባታችን አዳምን ፈጠርከው፣ ትረዳውና ታሳርፈውም ዘንድ ሔዋንን ሰጠኸው። ከእነዚያም የሰው ዘር ተወለደ። አንተም አልክ ሰው ብቻውን ይኖር ዘንድ መልካም አይደለምና የሚረዳውን እንፍጠርለት። አሁንም ይችን እህቴን የማገባት በሚገባ ነው እንጂ ስለ ዝሙት አይደለምና፣ አቤቱ አብረን ወደ ሽምግልና እንድንደርስ እንረዳዳ ዘንድ ለእኔና ለእርሷ ይቅርታን ላክልን። እርሷም ከእርሱ ጋር አሜን አለች። ሁለቱም በዚያች ሌሊት አብረው አደሩ። ከዚህም በኋላ ራጉኤል ተነስቶ ሄደ። እርሱም ምናልባት ይሞት ይሆናል ብሎ መቃብር ቆፈረ። ራጉኤልም ወደ ቤቱ ተመለሰ። ሚስቱ አድናንም አላት፣ ደህና እንደሆነ ታየው ዘንድ አንዲት ልጅ ላኪ፣ ሞቶም እንደሆነ ማንም ሳያውቅ እንቀብረዋለን። ያችም ልጅ ሄዳ ደጃፉን ከፈተች። ሁለቱም ተኝተው አገኘቻቸው። ተመልሳም እርሱ ደህና እንደሆነ ነገረቻቸው። ራጉኤልም እግዚአብሔርን አመሰገነው፣ እንዲህም አለ። አቤቱ አንተ የተመሰገንክ ነህ፣ ንጽሕትና ቅድስት በሆነች ምስጋና ሁሉ የተመሰገንክ ነህ። ጻድቃንህ በሠራኸው ሥራ ሁሉ ያመሰግኑሃል። መላእክትህን የመረጥካቸውም ሁሉ ለዘላለም ያመሰግኑሃል። ደስ አሰኝተኸኛልና አቤቱ አንተ የተመሰገንክ ነህ። እንደ ጠረጠርኩት አልተደረገብኝምና፣ ነገር ግን እንደ ቸርነት ብዛት አደረግክልኝ። አንተ ቡሩክ ነህ፣ ሁለቱን ብቸኞች ይቅር ብለሃቸዋልና። ዘመናቸውን በደህንነትና በደስታ በቸርነት ይፈጽሙ ዘንድ አቤቱ በጎነትን አድርገህላቸዋልና። ከዚያም በኋላ ራጉኤል ያን መቃብር ይደፍኑ ዘንድ አገልጋዮችን አዘዛቸው። ከዚህም በኋላ 14 ቀን በዓል አደረገላቸው። ራጉኤልም የሰርጉ 14 የበዓል ቀን እስኪፈጸም ድረስ ወጥቶ እንዳይሄድ ጦቢያን አማለው። ከዚህም በኋላ ሄዶ የገንዘቡን እኩሌታ ይወስድ ዘንድ ወደ አባቱም በደህና ይሄድ ዘንድ የተረፈውን ግን እርሱና ሚስቱ ከሞቱ በኋላ ይወስድ ዘንድ አስማለው። መጽሐፈ ጦቢት ምዕራፍ 9። ጦቢያም ሩፋኤልን ጠርቶ እንዲህ አለው፣ አንተ ወንድሜ አዛሪያ ሆይ ሁለት ብላቴኖችንና ግመሎችን ይዘህ የሜዶን ክፍል ወደምትሆን ወደ ራጊስ ወደ ገባኤል ቤት ሂድ። የብሩንም መክሊት አምጣ፣ እርሱንም ወደ ሰርጉ በዓል ጥራው። የሰርጉ በዓል ሳያልቅ እንዳልወጣ ራጉኤል አምሎኛልና። አባቴ ግን ቀኑን ይቆጥራል፣ ብዘገይም ፈጽሞ ያዝናል። ሩፋኤልም ሄደ፣ በገባኤልም ቤት አደረ። ደብዳቤውንም ሰጠው። እነዚያንም ከረጢቶች እንደታተሙ አምጥቶ ለሩፋኤል ሰጠው። በጠዋትም በአንድነት ገስግሰው ሄዱ። ወደ ሰርጉም ደረሱ። ጦቢያም ያን ብር ባመጣለት ጊዜ ሩፋኤልን መረቀው። መጽሐፈ ጦቢት ምዕራፍ 10። አባቱ ጦቢት ግን ቀኑን ይቆጥር ነበር። ቀጠሮውም አልቆ ሳይመጡ በቀሩ ጊዜ እንዲህ አለ። ምናልባት እነሆ ልጄ ታስሮ ይሆን ወይስ ገባኤል ሞቶ ብሩን የሚሰጠው አላገኘ ይሆን? እጅግም አዘነ። ሚስቱም ልጄስ ሞቷል፣ ስለዚህም ነገር ዘገየ አለችው። እንዲህም እያለች ታለቅስ ጀመረች። የዓይኔን ብርሃን ልጄን ያጠፋብኝ ባይሆን ባላሳዘነኝም ነበር። እርሱም ዝም በይ አትጨነቂ፣ እርሱ ደህና ነው አላት። እርሷም አለችው አንተም ዝም በል አታታለኝ፣ ልጄስ ሞቷል። ታለቅስለትም ዘንድ በሄደበት ጎዳና ሁልጊዜ ትሄድ ነበር። የሰርጉ በዓል ሳያልቅ እንዳይሄድ ራጉኤል ያማለው 14 የበዓል ቀን እስኪፈጸም ድረስ ለልጇ ለጦቢያ እያለቀሰችለት በቀን እህል አትበላም ነበር፣ በሌሊትም ዝም አትልም ነበር። ከዚህ በኋላ የሰርጉ በዓል ባለቀ ጊዜ ጦቢያ ራጉኤልን አለው፣ እንግዲህስ ወዲያ አሰናብተኝ፣ አባቴና እናቴ ተስፋ ቆርጠዋልና እንግዲህ ወዲህም ያዩኝ ዘንድ ተስፋ አያደርጉምና አማቱን በእኔ ዘንድ ተቀመጥ፣ ወሬህን ይነግሩት ዘንድ እኔ ወደ አባትህ እልካለሁ አለው። ጦቢያም አይሆንም፣ ወደ አባትህ እሄድ ዘንድ አሰናብተኝ እንጂ አለው። ራጉኤልም ተነስቶ ሚስቱ ሳራንና የገንዘቡን እኩሌታ አገልጋዮችን፣ ከብቶችንም ብሩንም ሰጠው። እርሱም ልጆቼ ሆይ ሳልሞት የሰማይ ጌታ በጎ ነገር ያድርግላችሁ ብሎ መረቃቸው። ልጁንም እንዲህ አላት፣ አማቶችሽን አክብሪ፣ እንግዲህ ወዲህ ዘመዶችሽ እነርሱ ናቸውና እኛም በአንቺ መልካሙን እንስማ ብሎ ሳማት። አድናም ጦቢያን አለችው፣ አንተ የምወድህ ወንድሜ ሆይ የሰማይ ጌታ ከልጄ ከሳራ ልጆችን ሰጥቶህ አይልህ ዘንድ በእግዚአብሔርም ፊት ደስ ይለኝ ዘንድ ጎዳናህን ያቅናልህ። እነሆ ልጄን አደራ ሰጥቻለሁ፣ አታሳዝናት። ከዚህም በኋላ ጦቢያ ሄደ፣ እግዚአብሔርንም አመሰገነው፣ መንገዱን አቅንቶለታልና። ራጉኤልና ሚስቱ አድናም አመሰገኑት። እነርሱም ሄዱ፣ ወደ ነነዌም ቀረቡ። መጽሐፈ ጦቢት ምዕራፍ 11 ይቀጥላል። ረድኤተ እግዚአብሔር አይለየን።